ቅዱሳችሁን ሚክያስ ምዕራፍ 7 ቁጥር 8።
ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። በእግዚአብሔር ላይ ኃጢአት ሰርቻለሁና እስኪሟገትልኝ ድረስ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ።
ቀጥለው ቀጥሎ
ወደ ብርሃን ያወጣኛል፣ ወደ ብርሃን ያወጣኛል።
ቀጥልሽ፣ ቀጥል።
ጽድቅንም አያለሁ፣ ጠላቴም ታያለች፣ እኔንም አምላክህ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች።
እሺ። እሺ። አምላክህ የታለ ያለችኝ አይረዳህም ወይ ያለችኝ በእፍረት ምን ትላለች?
ትከደናለች።
ቀጥልልኝ። እሺ፣ ቀጥሎስ?
ዓይኖቼ ይመለከቷታል።
እሺ።
አሁን እንደ መንገድ ጭቃ ትረገጣለች።
አያለው፣ ስባረክ ታያለች፣ ስነሳ ታያለች። እኔ ደግሞ እንደ መንገድ ጭቃ ስትረገጣ። እኔ እህቶች በጣም ይቅርታ ወዳችኋለሁ። እዚህ ጋር ግን ጠላት አንቺን የተባለችው ይቅርታ ብያለሁ። እኔ አሁን አንቺ ስባል ይደብረኛል። በደንብ ልንገርህ፣ ነቢይ ደህና ነሽ ሲሉኝ ማን ያለኝ ነው? በጣም ነው አንቺ በጣም ነው የሚከብደው። ይኸውልህ ጠላቴ ሆይ አላት፣ ጠላቴ ነሽ አለ። ወድቅ ያለው እኮ አላት። ብወድቅም ቆይ ቆይ እነሳለሁ አለና በጨለማ ውድቀቴ ያመጣብኝ darkness አለ አለ። በጨለማ እንኳን ብቀመጥ አሁንም አንቺ ነው ምልሽ እና እግዚአብሔር ብርሃን ይሆንልኛል። እኔ ዛሬ ጌታ በላችሁ አለኝ እንደዚህ ነው። በእናንተ በጨለመ ነገራችሁ ላይ ይበራበታል ለማለት ተንብይ። ጨለማ ታውቃለህ፣ ትንሹን ነገር ውድ ያደርግብሃል። ጨለማ ምግብ ያሳጣሃል፣ ሱቅ ሁሉ ይዘጋብሃል። ጨለማ በቀላል የምታገኘው ነገር ይጠፋብሃል። ጨለማ ዝም ብሎ ፍርሃት ፍርሃት እንዲወርህ ያደርጋል። ሚነጋ ሚነጋ አይመስልህም። ጭንቅ ጭንቅ ይልሃል። ጉቶ እንኳን ያስፈራሃል። ድንጋዩ እንኳን ያስደነግጣል። በጨለማ ተቀምጠሃል አይደል? ዛሬ ዛሬ ማታ ቆይ ልናገር፣ እግዚአብሔር በሆነ ሰው ህይወት ላይ ያነጋበታል። ጩሁና ሳዴ ይነጋል በል እስቲ። አተነብይም እንዴ ላይ ላይ ጠላቶች ሞትን እየጠበቁ ይነጋል። አንተ ጋር እግዚአብሔር ብርሃን ይሆንልሃል። ምን አኪያዱሻ ካፓ እኔ በጣም ነው ደስ የምትለኝ እስራኤል ወድቃ ነው የምትናገረው። እነሳለሁ እንዲህ አይቀጥልም የኔ ነገር። አጃካፋ ነገ እዚህ አታገኘኝም። እንደወደቅኩ አትቀርም። እንደተቸገርኩ አልቀርም። ኃጢአት ውስጥ እንዳለው አልቀርም። እንደፈረስኩ አልቀርም። እንዳለቀስኩ አልቀርም። እንደተበደርኩ አልቀርም። እነሳለሁ። ልተነብይ ነው። አንድ ሰው በኃይለኛ ቅባት የሚነሳ ሰዋል። ፋይናንሱ የሚነሳለት ሰዋል። ትዳሩ የሚነሳለት ሰዋል። ይሁን አለ። ይኸው ይሄንን ይኸው ዝም አትበል። ጩህና እንዳየ እነሳለሁ በል እስኪ። አልካድኩኝም መውደቄን አለ፣ ግን አንቺ አትስቂብኝም አለ። አሁን በቅርብ ቀን አለ እግዚአብሔር የኔን ነገር እንደሚሰራው ታያል። አንቺ ራስሽ ታያለሽ። ጠላቶቻችሁ የእናንተን ትንሣኤ ያዩታል። ልበለው አደለ? አረ ዛሬ ልጮ ነው። ማካቦ ካባዲያ በረከትሽ ያፈጣል። አሁን ትንሣኤያችሁ ያፈጣል። ብወድቅ ምን እላለሁ? እኔ ደስ የምትለኝ እነሳለሁ አለች። በምን መሰለ? ግድ የለም ትምህርቴን ልጨርስ እንጂ እነሳለሁ። ግድ የለም ባል ላግባ እንጂ እነሳለሁ። አይደለም። ግድ የለም ዘመዶቼ ከአሜሪካ ይላኩልኝ እንጂ እነሳለሁ። ግድ የለም እቺ ቁብ ትውጣ እንጂ እነሳለሁ። ግድ የለም ከባንክ ላስለቅ አላለችም። አይ እዚሁ እያለሁ እግዚአብሔር ብርሃን ይሆንልኛል። ማላካፋራ ዲያማ ፀሐይ ሳይወጣ አዎ፣ ሳይነጋ አዎ። እንዴት ይነጋልሻል እግዚአብሔር? እኔ ዛሬ እዚህ ቤት የምናገረው ባጣችሁት በጨለማባችሁ ነገር ላይ መብራት ሳይመጣ ፀሐይ ሳይወጣ እግዚአብሔር ራሱ ያበራላችኋል። እ እ እ እኔ እኮ አንዴ ትንሽ ቁጭ በሉ ስሙኝ። ምን ላድርገው? መሬት ተኝቼ ወድቄ ላሳያችሁ ነበር። የኪሎ ጉዳይ ለመነሳት ደግሞ ሩቅ ነው። ወደፊት ስቀንስ አሳያችኋለሁ። ይሄንን ወድቃ ነው እስራኤል የምትለው። ምን ትላለች? እነሳለሁ፣ ቆይ እነሳለሁ። ምን ትነሻለሽ? ይኸው ጨለመ፣ ይነጋል። አረ ፀሐይ አይወጣም ገና አንቺ ምንም ነገር የሚመጣ ነገር አይ ከፀሐይ አይደለም የሚነጋልኝ፣ በገንዘብ አይደለም የሚነጋልኝ፣ እግዚአብሔር ራሱ ብርሃን ይሆንልኛል። እኔ እዚህ ቤት እናገራለሁ ዛሬ፣ ነገ ማክሰኞ እግዚአብሔር አብርቶልህ ያጣኸው ነገር እጅ ይገባል። ትንሽ ቁጭ በሉ። ቅድም እዛ ጋር ቁጭ ብዬ ነበር አይደል? ብድግ ብዬ ስመጣ ይሄ mic አንስቼ ነው የምመጣው። ቀላል ነው። አንድም ቀን አጥቼው አላውቅም። ይሄን mic አጠገብ ያደርጉልኛል አገልጋዮች፣ ብድግ አደርገዋል። ቶሎ የሚይዘው ለምን መሰለ? ስለማየው ነው። ቢጨልም ቀላል የሆነው ነገር ውድ ይሆንብሃል። ሲጨልም በቀላሉ የሚገኝ ነገር ይጠፋብሃል። በቀላል ማንም የሚይዘው ነገር ለአንተ ይጠፋብሃል። ዛሬ ግን ጌታ እንደዚህ አለኝ፣ ቆይ እስኪነጋ ጠብቅ አይደለም የሚልህ፣ መብራት ይመጣል አይደለም የሚልህ፣ በአንተ ጉዳይ ላይ እኔ ብርሃን እሆናለሁ። ይጋታ ቫንዲያክሮቫ ልተነብይ ነው። ከዚህ ቤት ስትወጣ ጠላት ይረገጣል። እንዴት? እንደ መንገድ ጭቃ ተቀያየርን ቦታ ማለት እኮ ነው። ትላንት ወድቄ ነበር፣ ትላንት ጨልሞብኝ ነገር፣ አሁን ቦታ እንቀያየራለን። እንደ መንገድ ላይ ጭቃ ትረገጫለሽ፣ ግን በረከቴን ታያለሽ። እግዚአብሔር አያስበውም ያሉ፣ እግዚአብሔር አይረዳውም ያሉ፣ እግዚአብሔር አይቀባውም ያሉ፣ እግዚአብሔር አያነሳውም ያሉ በቅርብ ቀን ሲነጋል ያያሉ። እኛ ከባረፈ ዳዲያ አሉ እዚህ ቤት፣ አሉ እዚህ ቤት ነገ ማክሰኞ ነገራቸውን የሚያገኙ፣ የጠፋባቸው በብርሃን የሚገኝላቸው፣ የከበደው ነገር ቀላል የሚሆንላቸው። እንዴት? እግዚአብሔር ዳዊት እንደዚህ አለ መዝሙር 27 ላይ፣ እግዚአብሔር አለና ብርሃኔና መድኃኒቴ ነው፣ የሚያስፈራራኝም ሆነ የሚያስደነግጠኝ ማን ነው? እነዛ ክፉዎች ጠላቶቼ ስጋዬን ለመብላት በተሰበሰቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊት ቢሰፍርብኝ አልፈራም። በዚህ ምን እላለሁ? እተማመናለሁ። ከዚህ ቀን በኋላ እግዚአብሔር ራሱ ብርሃን ይሆናል። ያው ቆይ መዝሙር 27 by the way የተዘመረው ዳዊት ከመቀባቱ በፊት ነው የሚለው። ሳይቀባ በፊት፣ ሳይቀባ፣ ቤተ መንግስት ሳይገባ፣ ሳሙኤል እሱ ጋር ሳይመጣ ነገር በምን እንደሚገኝ ያውቃል ዳዊት። የኔ ብርሃን አለ ከፍጥረት አይደለም፣ የኔ ብርሃን ከሰዎች አይደለም። እና ማን ነው? ራሱ እግዚአብሔር። ወባጋፋንያማስ ይራዲያማሳ የእናንተ ነገር አይጠፋባችሁ። አንዴ መዝሙር 27 ጉባኤ ሁሉ እንዲለው እፈልጋለሁ።
እግዚአብሔር
በሉት እስቲ።
ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው?
እግዚአብሔር ብርሃኔ ነው አለና ከዛ ምን አለ? የሚያስፈራኝ ማለት ጨለማ በራሱ ዝም ብሎ ዝም ብሎ by the way ጨለማ ውስጥ ብቻህን ስትቀመጥ ምን እንደሆነ አታውቅም፣ ትፈራለህ። ጀግና እኮ ነህ፣ ትፈራለህ። መሳሪያ ይዛል። ጨለማ በራሱ ያስደነግጣል፣ ያስጨንቃል። ዳዊት አልፈራም አለ። ለምንድን ነው? የኔ የ light source፣ የኔ የ light source የማልጨነቅበት ምክንያት ከብርሃን ጋር እኔ ያለኝ ሌላ ምንድን ነው? እግዚአብሔር ራሱ ብርሃኔ ነው አለ። ከዛ መድኃኒቴ ነው። ከዚህ ፕሮግራም በኋላ የምትፈልጉት ነገር ያለ ፍርሃት እጃችሁ ይገባል። ያለ ጭንቀት ይከናወንላችኋል። አንድ ጩና እግዚአብሔር በሉ፣ ብርሃኔና መድኃኒቴ ነው፣ የሚያስፈራኝም ሆነ የሚያስደነግጠኝ ማን ነው? እሺ አሁን ዳዊቴ ከመቀባቱ በፊት ነው ብያቸዋል። ከመቀባቱ በፊት የት ነበረ? በግ መሃል፣ በግ መሃል፣ በግ ተራ ነበር። ሳይቀባ በፊት አልፈራም። ለዚህ ነው ሳኦል ጋር ሲመጣ አንበሳና ድብ ይመጣብኝ ነበራል። እኔ experience ያረኩት ይህን ብርሃንና መድኃኒት እዛው ነው አለ። ለዚህ ነው እዚህ ላይ 27 ላይ እንደዚህ አለ፣ ክፉዎች ጠላቶች ስጋዬን ይበሉ ዘንድ ቀረቡ። እንደዚህ የቀረቡት አውሬዎች ናቸው። አንበሳው ነው፣ ድቡ ነው። ጃማ ካቫኒያ ሳካ ባራባ ልተነብይ ነዋ። አጠገብ የደረሰ ጥርሱን ያየኸው አይበላህም። ሰው የለም እንዴ? አጠገብሽ የደረሰ ጥርሱን ያየሽው፣ በመግደል የሚታወቀው፣ በመብላት የሚታወቀው፣ ራእይ በማቋረጥ የሚታወቀው፣ በማጨንገፍ የሚታወቀው አንተ ጋር ሲደርስ ጥርሱ ይሰበራል። ውሌላ ራባሃዳ ይጋማቶቼ ማካ አለመበላት የለመድኩት በጎልያድ አይደለም። አለመበላትን የማውቀው አንበሳና ድብ ሲመጣብኝ ነው። ስጋዬን ይበሉ ዘንድ በቀረቡ ጊዜ ምን ሆኑ? እነርሱ አለ ተሰነካከሉና። እንግዲህ ልናገራ፣ ጠላቶች የሚመጡበት መንገድ ዛሬ ድጥ ይሆንባቸዋል። ሁለት ሰው ላይ ይሄን ልናገር፣ በአይን ያየኸው ጠላት አጠገብ አይደርስም። ምን አሉ? ተሰነካከሉና ልርገም አይደል? አጠገብ የደረሰ ደዌ አሁን ይሰበራል። ድህነት ይሰበራል። ማጣት ይሰበራል። ጭንገፋ ይሰበራል። ጥርሱን ያየኸው አውሬ አይበላህም። የጃካባጋባንታራሃዳ ወማካቤንጋቴቫንታ ጥርሱን ያየው አውሬ አይበላህም። ደሙ ውስጥ አለ የተባልከው አይበላህም። የገጠመ አይበላህም። ቤት ገብቶ ያየው አይበላህም። ይሁን አለ። By the way ዳዊት ገና ቤተ መንግስት ሳይገባ ነው ሰራዊት ቢሰፍርብኝ አልፈራም ያለው። ገና ቤተ መንግስት ሳይገባ ሰራዊት የመግጠም አቅም ነበር። የት ልሂድ? በዚህ እተማመናለሁ አለ። ቤት በብርሃኔና በመድኃኒቴ። ከአባይ ግድብ ጋር አያዝም የኔ ብርሃን። አባይ ግድብ ስል አትፈላሰፍ፣ ከደሞዝ ጋር አይገናኝም። አይጨልምብኝም። እኔ ቻማ ጋቫና ካቶሳ ራባጃ ጋቫና ሀዳ ጋቫን ያማስ። ለዚህ ነው የማልደነግጠው እኮ። ብዙ ነገር እየተሰማ ነው፣ ግን አንረበሽም። የብርሃን source ኣችን ሌላ አይደለም። ነገር የማይጠፋብን እኛ እግዚአብሔር ነው የሚያነጋልን። የጠፋብን ነገር ላይ ይበራበታል። ብዙ ሰው ያጣው ነገር እኛ እናገኘዋለን። ብዙ ሰው የሚፈልገው ነገር እኛ እግር ስር ይመጣል። ለምን? እግዚአብሔር ብርሃኔና ልዘዝ አይደለ? ፍርሃት ከቤታችሁ ወጣ፣ ወጣ ፍርሃት። ጠዋት ትነሳለህ። ነጋ እንዴ ሲሉ ለእኔ ለእናንተ የጨለመ ጊዜ ነው የነጋል። የኔ schedule ከሰዓት ጋር አይገናኝም፣ ከወራት ጋር አይገናኝም። ልተነብይ ነው አንድ ሰው ላይ በዘመን ሁሉ አይጨልምብህ። ሃላጋቫን ያሳ I'm sorry፣ ለእኔ የጨለማ ዘመን የለኝም በሉት፣ ንገሩት። ናጋ የጻድቅ መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ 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 ያንቺ ብርሃን ይጨምራል። የጀመረሽ ሞገስ ይጨምራል። ለዚህ ነው በማለዳ ተነስቼ እኮ እንደዚህ ምለው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣
በለው እስቲ።
እግዚአብሔር ነው መድኃኒቴ።
ማን ነው ብርሃን?
ጨለማው ከብርሃኔ በላይ አይደለም።
ምንም ልረዳው አልችልም።
ህመሜ ከመድኃኒቴ በላይ አይደለም።
ሳወራ።
ህመሜ ከመድኃኒቴ በላይ አይደለም።
ታዲያ ምን ትላለህ? ምን ትላለህ?
እግዚአብሔር ነው ብርሃኔ፣
አትጨፍርም እንዴ?
እግዚአብሔር ነው መድኃኒቴ፣
ወይኔ!
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
እልልታው የታለ?
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የታለ እልልታው?
ጨለማው ከብርሃኔ በላይ አይደለም።
አይጨንቀኝም እኮ እኔ።
ህመሜ ከመድኃኒቴ በላይ አይደለም።
አንተ ዝም ትላለህ እንዴ?
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
የነጋለት ብቻ እስቲ የነጋለት።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣
አትጨፍርም እዚህ ጋር?
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የታለ እልልታው? ውጭ ለጋባ አይጨልምብኝም እኮ። ወደ ጋባራፋ ዲያሳ ካቦቴ ማታሳ እጅ ሊገባ ነው፣ ሊነጋል ነው፣ ሊበራ ነው።
ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው
የሆነ ሰው በር ሲከፈትለት እያየው ነው።
እግዚአብሔር ነው መድኃኒቴ።
በር ሲከፈትል እያየው ነው።
ጨለማው ከብርሃኔ በላይ አይደለም።
እ እ
ህመሜ ከመድኃኒቴ በላይ አይደለም።
ዝም ትላለህ እንዴ?
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ
ማን ነው ያልጨፈረ ሰው? ያልጨፈረ?
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ወየው ወየው! ስለ ጨለማ ሳወራ አታገኘኝም። ደሞዝ ቆሟል፣ ግን አልጨለመብኝም። አጠገቤ ያሉ ሰዎች ተበትነዋል፣ ግን አልጨለመብኝም። ስራ ቀዘቀዘ፣ ግን አልጨለመብኝም። የኔ ብርሃን ከዛ ጋር አይገናኝም። እና ብርሃን ማን ነው? የኔ ብርሃንማ እግዚአብሔር ግን ብርሃኔና መድኃኒቴ። ለዚህ ነው እኮ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ምን አለ እልልታ፣ ፉጨት።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ስትወጣ ነው የምታገኘው። ወየው ወየው!
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ
እጅ አልከበደብም። እጅሽ አልከበደም።
ጨለማው
ህለብያ ከፋ ቴራሳካ የያዝሽው ነገር አለ አለ የያዝከው ነገር።
በላይ
ካንሰር እየቀለጠ ነው። እርግማን እየቀለጠ ነው። ታዲያ እንደዚህ ነው የሚባለው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው።
እዚህ ጋር ሰው የለም እንዴ? ኋላ ብቻ ነው ያለው።
መጽሐፍ ቅዱስ እንደዚህ ይላል። አንዲት ሴት ነበረች አለ ጌታ ኢየሱስ። ድሪሟ ጠፋባት አለ። ባገኘችው ጊዜ ታላቅ ድግስ ትደግሳለች አለ። እኔ በመንፈስ ያየሁት እናንተ ለብዙ ዘመን የጠፋባችሁን ነገር ነገ እግዚአብሔር አበራበት። አንድ አጠገብ ያለው መብራት መጣ በለው እስኪ። እ እ የጠፋባችሁ ነገር ተገኘ። ትንቢት ነው የምናገረው። አንድ ቀን አጋር ውሃ ጠማት በምድረ በዳ። ከአብርሃም የተቀበለችው ውሃ አለቀ። ምድረ በዳ ነው፣ ጨለማ ነው፣ ውሃ አይገኝም። እግዚአብሔር ግን የብላቴናውን ድምፅ ሰማ። ከዛ አይኗን ከፈተላት። ዞር ባለች ጊዜ ረጅም ሰዓት የፈለገችው ሞት የተመኘችበት ጉዳይ አጠገቧ ቁጭ ብሎ ነበር። እንደዚህ አለች፣ ኤልሮይ አለች። ምን ማለት? የሚያየኝን የሚያይ ለካ አለ። ሳገለግል የሚያየኝ፣ ሳለቅስ የሚያየኝ፣ ስዘምር የሚያየኝ፣ ስጨነቅ የሚያየኝ፣ በጨለማ የሚያየኝ። ለዚህ ነው ለጠላት የምለው እግዚአብሔር ብርሃኔና መድኃኒቴ በለው እስቲ አንዴ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
በራልን በራልን።
እግዚአብሔር ነው ብርሃኔ፣
እልልታ የታለ?
እግዚአብሔር ነው መድኃኒቴ።
ተገኘ።
ጨለማው ከብርሃኔ በላይ አይደለም።
ህመሜ ከመድኃኒቴ በላይ ንገረው ለጠላት እባክህ።
አይደለም።
ጨለማው ከብርሃኔ በላይ አይደለም። ውይ ውይ፣ ህመሜ ከመድኃኒቴ
በላይ አይደለም።
አንዴ ንገረው ጩህና እስኪ።
እግዚአብሔር ነው ብርሃኔ፣
የታለ እንዲህ የሚል ሰው?
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ወይኔ! በራልን እኮ። ቴና ማሃያ ሂና መካባስ። አንድ ቀን የነቢያን ልጆች ቤት ለመስራት ጠቦናል ብለው ወጡ። እንደኛ ቤት ለመስራት ለማስፋት ወጡ። ድንገት መሀል ላይ አንዱ እንደዚህ አለ፣ ወየው ወየው አባቴ የተዋስኩት ነው እና ጠፋ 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 ጠፋ። ለአንተ ነው የጠፋው፣ እኔ ላይ ቅባት አለ፣ እንጨት ቁረጥና አምጣልኝ አለ። ከተተው። ብረቱ ነው የተንሳፈፈው። አማካባ ብረት ውሃ ላይ ሲንሳፈፍ አይቻላል። ብረት ውሃ ላይ ከወደቀ ታች ነው የሚገኘው። አላጋባ የሚሰምጥበት ቦታ የወደቀ ነገር ነገ ማክሰኞ ይገኛል። ከዚህ ቃል በኋላ ይገኛል። ሰው ሁሉ ይገረማል። እንዴት አገኘኸው? እግዚአብሔር ብርሃኔና
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
ተዘጋጅ። እንዲህ
ጨለማው ከብርሃኔ
ያዘው። እጅ የገባ ነገር አለ። እጅ የገባ ነገር አለ። ያዝ ያዝ። የጠፋብህ ነገር ገባ ገባ ገባ። ጤና ገባ፣ በረከት ገባ። አሁን እንዲህ በላ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ወየ!
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ኤይ! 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 እለበሪያሮ ባራባሻ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
እርር በል ጠላቴ።
እግዚአብሔር ነው ብርሃኔ፣
ተገኘ።
አገኘ?
እግዚአብሔር ነው መድኃኒቴ።
ጩይና ንገረው አንዴ። ጨለማው ከብርሃኔ በላይ አይደለም።
ህመሜ ከመድኃኒቴ በላይ አይደለም።
አልጮሽማ። ጨለማው ከብርሃኔ በላይ
ከብርሃኔ አይደለም።
ፈውስ እያለፈ እኮ ነው። ህመሜ እንኳን እዚህ በቴሌቪዥን የሚያዩ ላይ ፈውስ እየሆነ ነው። ይኸው ይኸው ይኸው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው
ሪነበረበረ።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
ምን ጉድ ነው ዛሬ የመጣው ቅባት! ጨለማው ከብርሃኔ በላይ
አይደለም። ህመሜ ከመድኃኒቴ
አገኘው አገኘው። ያዘው ያዘው ይህን ቅባት።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
አገኘው እ? ኢበባያ ሀሪባ ወንጋቲቫቴቫቴ ሀሪጋጂና ማኩባ ብራስቴኒያ ማኩባ። ትንቢት ልናገር ነው። ትንቢት ልናገር ነው። ኛላ ካባርቫና ሄማኬቫኒያሳ ቴቫንታግራቫ ቴባራፊናሳ ሄላ ፕራቫጃኒያፖ ማሃረፊጋዲያማስ ብራሴፌኒያፓ ቴጋቴፌን ታሪቫ። ይስሐቅም ቀድሞ በአብርሃም ዘመን ተቆፍሮ የነበረው የውሃ ጉድጓዶችን ቆፈረ፣ ውሃም አገኘ። ቆፈረ፣ ላብ አለው። ቆፈረ፣ ልፋት አለው። ቆፍሮ ብዙ ሰው አያገኝም። ልናገርባ፣ ከዚህ በኋላ በላብ አትመለስም። ትቆፍራለህ፣ ታገኛለህ። ትለፋለህ፣ ትይዛለህ። ትደክማለህ፣ ይሳካልሃል። ልድገማ ልድገመው። ጃማ ካቫኒያ። ስሟንም ኤሴቅ አላት። ጠላቶቹ መጡና ተከራከሩት። ፍልስጤማውያን መጡና ተከራከሩት። ድጋሚ ጥሎላቸው ሌላ ምንጭ ቆፈረ። በቆፈረ ቁጥር ያገኛል። አሁንም አገኘ። ልናገራ፣ በገባበት ሰፈር ሁሉ ታተርፋለህ። በጀመርከው ቢዝነስ ሁሉ ይሳካላል። አጃቫኒያ ማሳ። ይኸውልህ ይኸው ልክ ሰው የወደቀ ቀን ምድር ተረገመች። የተረገመችው ፍሬሽን ለመስጠት ወዝ ያስፈልግሻል ተባለች። አንተን ለማብላት ወዝ ትጠይቃለች ምድር። ኢየሱስ ደግሞ ወደ መስቀል ሲሄድ የደም ላብ አላበው ይላል። የኢየሱስ ጠብ ያለው ደሙ እንጂ ላቡ አይደለም። ምን ማለት መሰለህ? ያለ ደም መፍሰስ ስርየት የለም። ይሄንን እርግማን ዛሬ በደም የሰበርኩታል። ልናገረባ፣ ትቆፍራለህ፣ ታገኛለህ። ትለፋለህ፣ ይሳካልሃል። ትጀምራለህ፣ ትጨርሳለህ። አንተ የጀመርከው ሌላ ይጨርሰው። ጅምር ነገር ከእጅ አይወጣም። ልበለው፣ ልናገር፣ የጀመርከውን ራስን ጨርሳል። በል ይለኛል። እባክህ የልፋት ዘመን በቃ ይሁን አለ። ሁለተኛዋንም ስለ ሁለተኛውም ተከራከሩ። ስሟንም ማን አላት? ስጥና አላት። ስለ እሷም ብለው ተከራክረዋል። ሶስተኛው ላይ ሌላው ምንጭ ቆፈረ ይላል። ስለ እሷም አልተከራከሩትም።
አማጋቫን ያሳ እኔ የገረመኝ እሱ በቆፈረበት ማግኘቱ ነው። ለምን መሰለ? ያንተ ብርሃን እግዚአብሔር ነው። አትሞክርም፣ ታገኛለህ። ስሟንም ሮሆቦት አላት። ስለ እርሷም አልተጣሉም ነበር። ከዚህ በኋላ የምታገኘው በረከት ተሻሜ የለውም። ጠላት የማያውቀው ምንጭ ተከፈተልህ። እንዴት ሲሉ እግዚአብሔር ብርሃኔና የፈለግከው ነገር እጅ ገባ። የለፋበት እጅ ገባ። እድሜህን የበላው ተገኘ። አሁን ዝም ብለህ አመስግነው፣ ክብር ስጠው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
አትደግመውም ጮኸ።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ
ያዘው፣ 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 እጅ ገብቷል፣ ያዘው፣ እጅ ገብቷል፣ ያዘው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ኢየሱስ ያድናል። እንኳን እዚህ ጉባኤ ያላችሁ በ social media ም በ YouTube ም በቴሌቪዥንም ይሄን ቪዲዮ የሚያይ ሰው የጠፋበትን ነገር በእግዚአብሔር ብርሃን አገኘው። ይሁን አለ። ሃሌሉያ።